ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁት የጀሊ አሰራር ነው ይዤላችሁ የመጣሁት። አብዛኛውና በሮመዳን ሰዓት በጣም የሚያስፈልግ ነው፣ ለልጆቹ በጣም ይወዱታል። እሱንም እንዴት እንደሚሰራ አሳያችኋለሁ ማለት ነው። አብራችሁ ይቆዩ። እሺ ጓደኞቼ፣ በመጀመሪያ እዚህ ጋር ውሃ ጥጃለሁ። የጣድኩት ውሃ 5 ብርጭቆ ውሃ ነው። ከዛም በመቀጠል ጀሊውን እጨምራለሁ ማለት ነው። እንደምታዩት እዚህ 3 ጀሊ ካርቶን አስቀምጫለሁ። ከዛም በኋላ ጨምራለሁ ማለት ነው። በነገራችን ላይ ውሃው በደንብ መፍላት የለበትም። ከዛም በመቀጠል በደንብ አድርጌ አመተዋለሁ ማለት ነው። እንደዚህ ካደረኩት በኋላ ትንሽ እሳት ላይ እንደዚህ እስከሚፈላልኝ ድረስ ተዋለሁ ማለት ነው። ይሄው እንደምታዩት በደንብ እየፈላ ነው ማለት ነው። እሺ ቤተሰቦች፣ አሁን አውጥቼዋለሁ ማለት ነው። ከዛን እዚህ ጋር ደግሞ እንደምታዩት ጎድጓዳ ሳህን ያስፈልገናል፣ ግዴታ ነው። ይሄንን አጥቤ አስቀምጫለሁ በመጀመሪያ። ከዛም በኋላ እዚህ ጋር አደርጋለሁ ማለት ነው። ከዛ እንደዚህ እያደረኩ እንደዚህ እንትን እላለሁ ማለት ነው። በቃ የዚህ ያክል ይበቃል። እንደገና ደግሞ ወደ ሌላኛው አድርጋለሁ፣ ሌላኛው ጋር አድርጋለሁ። ይሄ በረመዳን ሰዓት በጣም ተፈላጊ ነው። ለልጆቹ፣ ልጆቹ በጣም ነው የሚወዱት። ይህ እንግዲህ ጉዶቼ ይሄን ይመስላል ማለት ነው። ይሄን ይመስላል ማለት ነው። አሁን ይሄንን ምን አድርጋለሁ? ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ፍሪጅ ውስጥ ቢያንስ አሁን ጠዋት ላይ ነው። አሁን ቢያንስ ለ5 ሰዓት እንትን እስከሚል ድረስ አስቀምጣለሁ ማለት ነው። ከዛ ከፍሪጅ ውስጥ አውጥተን እንመገበዋለን ማለት ነው። ያው እንግዲህ ለልጆች በጣም ተፈላጊ ምግብ ነው። ከፍጡር በኋላ ስዊት ያው እንደዛ አይነት ነገር እንደ ጣፋጭ ነገር ነው የሚጠቀሙት። እንደዛ አድርጋችሁ ለልጆች መስራት ትችላላችሁ ማለት ነው። ስለምትከታተሉ፣ ስለምትሰጡ አስተያየት በጣም አመሰግናለሁ። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Bye bye።